ሁለተኛው የኪነ ዋልታ ሾው ምዕራፋችን ላይ ወደ ተመልካቾቻችን ደርሰናል። እንግዲህ እዚህ ጋር የምንጋብዛቸው የቃላለኝ ፊልም አባላትን ይሆናል ማለት ነው። በቃላለኝ ላይ አንጋፋ ወጣት ተዋናያን ተሳትፈውበታል። ስለ ፊልሙ እንዲሁም ሌሎች ጉዳዮችንም ጭምር ከቃላለኝ የፊልም አባላት ጋር ቆይታ እናደርጋለን። ጋሽ ፈለቀ አንደኛው የቃላለኝ አባል ናቸው። ለማንኛውም እንግዲህ ጋሽ ፈለቀን ብዙዎቻችሁ ታውቋቸዋላችሁ። ከ30 በላይ የኢትዮጵያ ፊልሞችን ሰርተዋል። ግጥምና ዜማም ጭምር ይደርሳሉ። በተለይ ደግሞ የሙዚቃ ግጥምን በመጻፍ ጭምር ይታወቃሉ። እንዲሁም ደራሲም ናቸው። በነገራችን ላይ ጋሽ ፈለቀ። ከዚህም በተጨማሪ የአብስራ ጌታቸውም አለ። ወጣት የፊልም ተዋናይ ነው። ብዙ ፊልሞችን ሰርተዋል ከ20 በላይ። እንዲሁም የፊልሙ ደራሲ እንዲሁም ፕሮዲውሰርም ጭምር ዳንኤል ጌታቸውም አለ። ዳንኤል ጌታቸው ስድስተኛ ፊልሙ ነው ቃላለኝ። ለማንኛውም ወደ ቃላለኝ የፊልም አባላት እንግዶቻችን ደርሰዋል። የቃላለኝ የፊልም አባላት፣ ቃላለኝ የሚገርም ስም ነው። ለማንኛውም ከጋሽ ፈለቀ እንጀምራለን። ጋሽ እንኳን ደህና መጣ።
እንኳን ደህና ቆየኝ።
በጣም ብዙ ፊልምን የሰራው፣ በአንተ ፊልሞች ደግሞ የሚገርም የአባትነት፣ ኢትዮጵያዊ አባትነትን ተመልክተናል በብዙ ፊልሞች።
እውነት ነው። በአጋጣሚ ጥሩ ጥሩ script ኦች ደርሰውኛል።
አዎ፣ ቁራኛዬንም ማንሳት እንችላለን። በጣም የሚገርም ፊልም ነው። ከዛ ውጪ አባትነትን፣ ጥሩ ስነ ምግባርን ወይም ግብረ ገብነትን የሚያስተምሩ ፊልሞች ላይ ጋሽ ፈለቀን ተመልክተናል። ከዛ ውጭም ሌላ ሙያ አለ።
አዎ።
ድርሰቱ ላይ።
አዎ፣ ስነ ጽሁፍ በዛው ሁለተኛ መጽሐፌ እንደውም መንገድ ላይ ነው።
እንኳን ደህና መጣህ ያብስራ።
እንኳን ደህና ቆያችሁልን።
ምን ያህል ፊልም ሰራ?
ወደ 23።
ዳኒ እየጠየቅን ከነ ዳኒ 20 ሞላ።
አዎ፣ 21።
20 በጣም ብዙ ነው። ስንት?
20፣ 21፣ 20።
አዎ፣ በጣም ባለፈው ሞኬን እየጠየቅኩት 25 ነው። ኧረ አላውቀውም አለኝ። በጣም ብዙ ነው ማለት ከ100 በላይ ፊልሞች ይሆናሉ። ያ ማለት እንግዲህ እንደነ ሻሩክ ካን ምናምን። እሺ። አሁን ስድስተኛ ፊልምህን ነው ይዘህ የመጣኸው። የቃላለኝ ፕሮዲሰር ዳንኤል እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ሌሎች ሙያዎችም እንዳሉ ሰምተናል። እንግዲህ ሌሎቹን ጉዳዮች ደግሞ ቆየት ብለን እናነሳለን። ቃላለኝ ምንድን ነው ይዞ የመጣው የሚለውን ነገር ከማን ጀምር፣ ከማን እንስማ?
በመጀመሪያ አመሰግናለሁ እንደ crew ይህን እድል ዋልታ ስለሰጠን። ቃላለኝ ይዞ የተነሳበት ሀሳብ ሁለት አይነት ሀሳብን ይዞ ተነስቷል። አንደኛው ሀሳብ ሀገራዊ የሆኑ የእኛ የምንላቸው ነገሮች እያጣናቸው እየመጣን ስለሆነ at least ቅድመ እይታ ብለን የምናስባቸውን ነገር በሐዋሳ ሐይቅ ዙሪያ አሁን ያለውንና ወደፊት ሊገጥመው የሚችለውን አደጋ በማሰብ ሐዋሳ ሐይቅ ላይ ለማትረፍ የሚደረግ አንድ ፕሮጀክት አድርገነው መነሻ ሀሳብ ይዘን እሱን የተነሳ ነው። ሁለተኛው ደግሞ አሁን ያለውን አንድነታችንን እንዳናጣው ደግሞ ትውልድ ቅብብሉን ለማድረግ ከአባቶቻችን እየወረድን ህጻናቶቹ ጋር ደርሶ ያለውን ሀገራዊ ስሜት የአንድነትን ነገር እንዲያውቁ ለማድረግ ይዘን የተነሳ ሀሳብ ነው። እንደ ሀሳብ ሀሳቡ ወደ ፊልም ስንቀይረው ትንሽ ከፍ ባለ መልኩ ለማድረግ ሞክረናል። ያው በዚህ አጋጣሚ producing ብቻ ሳይሆን ድርሰትም፣ ፊልሞቼን በሙሉ ድርሰትም ራሴ ነው የምጽፈው። ቃላለኝን ከመጀመሪያው ፕሮጀክቱን ለመስራት ሳስበው ጀምሮ ያነሳሳኝ ነገሮች ቦታው ላይ ተገኝቼ ያየኋቸው ነገሮች፣ ሐዋሳ በተደጋጋሚ እሄዳለሁ። እዛ ላይም ደግሞ አገሬም ስለሆነ ከማየው ነገር ተንተርሼ ስለሆነ የተነሳሁት በምፈልገው መልኩ ቃላለኝን ወደ ምስል ቀይረነዋል ብዬ አስባለሁ።
አዎ፣ ምስሉ ላይ ካሉ ሰዎች ደግሞ ሁለቱ ምንድን ነው ያንተ cast የአብስራ?
ያው የጎዳና ተዳዳሪዎች፣ ያው እሱ እንደ አባታችን ማኪም አለች፣ ሁሉም አሉ። ግን ያው ሰርተነዋል፣ እኛም በአግባቡ ሰርተነዋል።
እሺ ጋሽ የሚጨምሩት ነገር አለ?
እኔ እንግዲህ በተሳዳጅነት ወደ ጎዳና ራሴን ወስጄ የጣልኩ ሰው ነኝ እዛ ፊልም ውስጥ። ያን ደግሞ ያደረግኩት በምርጫ ነው። ለተወሰነ ጊዜ ታሪኩን ለማዳን ለአደጋ የተጋለጠውን ነገር አቆይቶ ለአደጋ ሳይጋለጥ ለማዳን፣ ያው ሐዋሳ ላይ ነው። ሐዋሳ ለአደጋ ሳይጣል ለማዳን የማቆየው ነገር አለ እኔ ጋ ሚስጥር ነው። በዛ ምክንያት ወደ ጎዳና መውጣቴ ልጆቼን ያገናኘኛል። በጣም የሚገርም ነው። ሰብአዊነትን ያሳይሃል። ተፈጥሮን ማዳን ነው። የእርስ በርስ ደግሞ ለአንዱ ለሌላው የሚያዝንበትን መንገድ የሚያሳይ ነው ታሪኩ። እንግዲህ ፊልሙን ደግሞ ማየቱ ይሻላል።
አዎ ተመልካቾች እንግዲህ ቃል አለኝን ተመልከቱላቸው። የሚገርም ፊልም እንደሚሆን አልጠራጠርም። ሐዋሳን ደግሞ በጣም የምታምር ከተማ ነች። ሐይቁን ተመልክተናል። ስለዚህ ይሄን ደግሞ እንደ ሀገርም ጭምር ከፍ ያለ ሀሳብን ይዞ እንደመጣ ያስታውቃል። ሐይቁን የማዳን ሌሎች እንደዚህ ያጣናቸው ሐይቆችም ጭምር ስላሉ የሚያነቃቃ ይመስለኛል። ስለዚህ ቃል አለኝ ያው እንግዲህ ተመልካቾች ያዩታል። የመጨረሻ ስራዎት አንድ የ music video ላይ ነበረ፣ የተአምር ላይ ይመስለኛል።
ጥሩ ነው።
በጣም perfect ነው።
በጣም የሚገርም ድምፅ አላት ልጅቷ። በጣም ጥሩ ድምፃዊ ነች። በጣም ትሁት ልጅ ነች።
Story ው ሁላ ከእርስዎ ጋር የሚገናኝ ነገር አለው። በ music video ላይ እንደተመለከተ
በቀን በቀን ግንኙነት አለን ከእሷ ጋር። የሰፈሯ ሰው ልሆን እችላለሁ። ለጧት ለማታ ሰላም እንባባላለን። ጧት እንግዲህ በሰላም እንደተለመደው ሰላም ብላኝ ትወጣና ስትመለስ ግን እኔ ማዘኗን አላውቅም። እሷ በፍቅር ልቧ ተሰብሮ ነው የተመለሰችው። አልተረዳኋትም። እና ታሪክ አለው ማለት ነው ክሊፑ ራሱ አዎ ምን ሆናለች አይነት ያልተለመደ ነው ዝም አባባሏ፣ እንደዚህ አይነት ነገር ነው።
ነገር ነው ያሉት። አሁን አጠቃላይ የፊልሙ እርስዎ የተሳተፉበት አንተ ብል የተሻለ ነው።
አንተ በላይ ምክንያቱም አንደኛ እኔ እናንተ ብዙ አንበላለጥ። እውነቱን እኔ ያው ስመጣ መረጃ ይዤ ነው የመጣሁት። ስለዚህ እንደው ዝም ብለን አንተ በለኝ በቃ።
ያው የአንድ ዓመት የሁለት ዓመት ጉዳይ ነው።
እንደዛ ጉዳይ ነው።
ለማንኛውም ያው እንግዲህ የኪነ ጥበብ ሰው አንቱ አይባልም አንተ ነው።
አንተ ቢባል ይመረጣል።
እኔ ደግሞ የሰሩትን ስራ በጣም ከፍ አድርጌ ከመመልከት አንጻር ነው። ለማንኛውም ጋሼ ምን ያክል ፊልም ሰርተሃል?
እግዚአብሔር ይስጥልኝ፣ ያክብርልኝ። እንግዲህ ወደ 34 35 ይሆናል። አዎ ቲዩቦች ውስጥ ያሉት ደግሞ ቁጥራቸውን አልቆጥራቸውም። መኖራቸው በጣም ያስፈልገኛል። በእነሱ ነው አሁን ያለነው፣ በቲዩቦች ፊልም ነው ያለነው። ሊደበቅ የሚችል ነገር አይደለም። እውነት ስለሆነ ጊዜ ያመጣው ነገር ነው። ከዚህ ከኮቪድ ጋር በመጡ ነገሮች አጫጭር ፊልሞች ውስጥ ተገብቷል። እነኛን ስጨምር ወደ 36 ሊሆን ይችላል ምናልባት ብዙ አይደለም።
ያው አሁን ሌላ ዓለም ላይ ቢሆን 34 ፊልም የሰራ ሰው ወይም ሆሊውድ፣ ኖሊውድ፣ ሎሊውድ ምናምን ቢሆን መንገድ እየተዘጋለት ነው የሚሄደው።
ያው እንግዲህ እንደ ቦታው ነው፣ እንደ ሰውየው እንደ ቦታው ነው።
እናዘጋለን። ደስ ይላል። ከዛ ውጭ በጣም ብዙ ቁም ቀደም ሲል እንዳልኩት ቁም ነገር ያላቸው ስራዎች ላይ ትኩረት ያደርጋሉ። የአባትነትን ይዘት ያላቸው ስራዎችን ይሄ በአባትነት የሚገለጸው ሰናይ የምንለው ገጸ ባህሪም ጭምር የእርስዎ በጣም አስተማሪ ነው እንደተመለከትኩት። ሌላው ደግሞ የሙዚቃ ግጥምም ይጽፋሉ።
የሙዚቃ ግጥም አለ፣ የሙዚቃ ዜማ አለ። አሁን ደግሞ ሁለተኛ መጽሐፌንም እንደዚሁ ጨርሻ አንድ 12 ታሪኮችና መጣጥፎች በጣም በቅርቡ ለአደባባይ ያበቃለሁ። ግን ዛሬ ዕለቱ ሙሽራ ዳኒ ነው።
ዳኒ
ጊዜውን እንዳልሻማው
ያው እንመጣለን እሱ ጋር ብዬ
እሺ በቃ ልቀጥል ካልክ ልቀጥል። እንግዲህ
መጽሐፉንም በዛው እንወቀው።
ምናልባት የማይቀር እንግዳ እንለዋለን ታሪኩን። ዝማኔ ላይ ነው ለመስራት የሞከርኩት ስጀምር። እንግዲህ ያው ስልጣኔ፣ ዝማኔ ተከታታይነት ያላቸው ነገሮች ናቸው። አዲስ አበባ ዝማኔ ውስጥ የትናንት እሪ በከንቱ ዛሬ የለም። የትናንት ባሻ ወልዴ ችሎት ዛሬ የለም። ድሮ አንድ ቤት ፈርሶ ሌላ ቤት ጎኑ ሲሰራ ነበር የምናውቀው። አሁን አንድ መንደር demolish ሲፈርስ ነው የምናየው። ያንን እንዴት ተተካ ነው። በተለይ የዛ ታሪክ ዋና አድርጌ ያቀረብኩት በወንዞቹ መናኸሪያ የሚል አለኝ። ሁለት ወንዞች የሚገናኙበት ቦታ ነው የምኖረው አዲስ አበባ ውስጥ በመታደል ቀበናና ግንፍሌ ያለበት አጎዛ ገበያ ነው። ከዛ ተነስቼ የጻፍኩት ታሪክ ነው።
እንደ ልቦለድም እንደ መጣጥፍም ያደርገዋል። በአዲስ አበባ ተስፋ ቆርጬ ባዘግኩበት ሰዓት ኢትዮጵያ ውስጥ አንድ ነገር ተከሰተ። የማይደበቅ እውነት ነው። ያ ምን ሆነ መሰለህ? የሸገር መናፈሻ ተጀመረ። ከመዋጮ የጀመረ፣ ሁሉም ህብረተሰብ እንዳቅሙ የተሳተፈበት፣ አንድ ቤት አፍርሶ አንድ ቤት መተካት ሳይሆን፣ ሰፈሮችን ከደረመሱ በኋላ በቢጫና በአረንጓዴ ቆርቆሮ መቀባት ሳይሆን እነኛ ላይ የሚደንቅ ነገር በአይኔ ማየት ቻልኩ። ይሄም በህይወቴ ማየት ስጀምር ድባቴ ውስጥ ገብቼ የተውኩትን ታሪክ ነው እንደገና አንስቼ በወንዞቹ መናኸሪያን የጨረስኩት ማለት ነው።
የአብስራ ብዙ ጊዜ እንግዲህ ያው ዳኒ እንመጣለን ሙሽራው ጋር ይቆያል። ብዙ ጊዜ የሰራቸው ፊልሞች ይሄ ሰፈር ውስጥ ተደባዳቢ አይነት አንድ ሰርተሃል አስታውሳለሁ፣ ከማንዴላ ጋር። ቆይ የመጀመሪያ ፊልም እሱ ነው?
አዎ፣ የመጀመሪያ ፊልሜ ወራጅ አለ ነው።
ወራጅ አለ ማለት ነው።
ከማንዳ ጋር እኔ፣ ማንዳ፣ ኤርሚያስ።
እና ደግሞ የምትሰራቸው አብዛኞቹ ፊልሞች setting ኣቸው ወይም መቼት ቦታው ብቻ አውቶቡስ ተራ አካባቢ ነው። ለምንድን ነው?
አዎ፣ ወደዚህ የሰራሁት አንድ ፊልም ሁለት ፊልም ነው የሰራሁት።
የዛ ሰፈር ልጅ ነህ?
እሱንም ምንድነው ሶማሌ ባንዳምን እዛው አቅራቢያ ቄራና እንትን ነው የሰራ ነው። ከአውቶቡስ ተራ ወደዚህ ምንድነው ወደ መሳለሚያ አካባቢ እዛ ነው የሰራ ነው። ወራጅ አለን ደግሞ እዛው አውቶቡስ ተራ ነው፣ እዛው ነው የሰራ ነው።
የዛ አካባቢ ልጅ ነህ መሰለኝ።
እኔ በአግባቡ የመርካቶ ልጅ ነኝ።
በነገራችን ላይ ብዙ ሰዎች ፊልሙ ላይ ካዩ በኋላ መንገድ ላይ ሊሆን ይችላል፣ መዝናኛ ቦታዎች ላይ ሲመለከቱ ምን ይላሉ?
ያው
የመሳቅ
እሱማ ይስቃሉ። እኔ ይመስለኛል ፊልም ላይ ሲያዩኝ ትልቅ አድርጎኝ ነው፣ በጣም ትልቅ አድርጎኝ ነው የሚያስቡኝ። ግን እንዲህ በአካል ጊዜ ሲያገኙኝ ደግሞ እንዲህ በጣም እንትን ብሎኝ ነው የሚያወሩኝ። ለዛም ያው ምንም እንትን የለውም።
ስንት ዓመትህ ነው አሁን?
አሁን 18።
18። በስንት ዓመት ነው ፊልም የጀመርከው?
በ13።
13 ዓመት።
13 አዎ።
ስለዚህ ወደ almost 6 ዓመት አካባቢ።
5 ዓመት ወራጅ አለ 5 ዓመት ሆኗል።
5 ዓመት ሆኖ አይደል? አሁን አጠቃላይ ፊልሞች 20 ምናምን ደረጃ ላይ ደርሰዋል። አሁን ላይ ደግሞ ቃል አለኝ ላይ cast ተደርገሃል። አብዛኞቹ የሚመጡልህ የ script አይነቶች type ኣቸው ብዙ ጊዜ የሚያሰሩ ወደ ተመሳሳይነት አይነት ነገር እየተመለከትኩ ነውና ለምሳሌ ዱርዬ መሆን ወይም አራዳ የመሆን አይነት ገጸ ባህሪ፣
የምግቡ ዘርፍ እንዳለው ነው።
የምግቡም ዘርፍ ሁሉም ላይ ተመጋቢ፣ ደምለጋሽ ላይም
አዎ፣ ተመጋቢ።
ኢትዮጵያ ልትሰደድ ትችላለች የሚሉላ dialogue አይቻልም። አንተ ላይ
አዎ፣ ተመጋቢ ሆኜ እሰራለሁ ያው ከውፍረቴም አንጻር። አዎ፣ በአካል ሲያዩኝ ደግሞ እንዳለ እኔ በላተኛ ነው መስለው እንዲህ።
እሱን ቆይ ዳኒን ጠይቀዋል።
ዳኒ ያ በላተኛ ሆኜም ብዙም ሰርቻለሁ፣ ብዙ ሰርቻለሁ። አብዛኛውን በላተኛ ሆኜ ነው የሰራሁት።
በጣም አሪፍ። አብዛኞቹ የሰራባቸው ፊልሞች በጣም ቆንጆ ናቸው። በተለይ ደግሞ የተሰጠህን ገጸ ባህሪ በብቃት ነው የሚጫወተው። እውነት ለመናገር የአብስራ እንግዲህ በርታ።
እሺ አባት።
ወደ ዳኒ ስመጣ ቃል አለኝ የዛሬው ሙሽራችን አዲስ ፊልም ይዞ መጥቷል። አዎ፣ ሙሽራ የሚለው በዚሁ ቢያገባ ጥሩ ነው።
እውነት ነው። እድላችንን እየሞከርን ነው።
አዎ፣ ሞክሩ ሞክሩ፣ አብሮ ከፊልሙ ጋር።
ያ እኔ በጣም ልምድ ስላለኝ ሽምግልና ችግር የለም።
እንግዲህ ጋሽን ይዘህ ሁሉም ቦታ ይሳካላል።
ሰተት ብለን እንገባለን። አይዞ።
እሺ፣ እግር ኳስ ተጫዋች ነበር። የት ነው መጀመሪያ እግር ኳስ ተጫዋች የሆንከው? ሐዋሳ ላይ ነው ወይንስ?
እግር ኳስን ያው ትውልድና እድገቴ ሐዋሳ ስለሆነ ሐዋሳ አብዛኛው ሰው ካሰብ ካየህ ብዙዎቻችን ኳስን ተጫውተን ያደግነው። አንደኛ ሜዶቻችን የተመቹ ናቸው ለኳስ፣ አካባቢውም ተስጦ ለዛ ብዙ ወጣት ያፈራ ከተማ ነውና ኳስን ስንጀምር ይሄ ፕሮጀክት የሚባል ነገር አለ፣ under 13 ምናምን እየተባለ ከ under 13 17 እየተባለ ነው ያደግነውና በዛ ነው ኳስን የጀመርኩት። የኳስን ህይወት የተጀመረው ከፕሮጀክት ነው መሰረቱ የተጀመረው። ከዛ በኋላ እያለ ከክለብ እየተሻገረ ከተሞች እየተዟዟርን የኢትዮጵያን ኳስ ዞር ዞር ብለን እኔ አብዛኛውን ክልል ያየሁት በኳስ ነው።
ትልቅ ክለብ ላይ ተጫውተሃል።
ያ።
ምንድን ነው ክለቡ ይነገራ?
እኔ ሆሳና ከነማም ነበርኩኝ፣ ስልጤም ነበርኩ፣ ወሊሶም ነበርኩ። አንድ አራት አካባቢ ላይ እንደዚህ ሄደህ የሆነ አመት የሆነ አመት የሆነ አመት ነው የምታደርገውና አጋጣሚ ሆኖ እድለኛ ነኝ፣ በኳስ እድለኛ ነኝ ማለት የሆነ አካባቢ ሄጄ ያምሳተፍበት ወይም ደግሞ ወክለውን ቡድን አጋጣሚ ሆኖ እድለኛነትም ስለሚደመርም ይሆናል፣ team ም ጥሩ ማለት የመምራት እንትኔ ላይ ጥሩ ነኝ፣ ንግግር ሰዎችን በማስተባበሩና የሆነ ደረጃ የሆነ ምዕራፍ ይደርሳል። ሆሳና ወደ ብሔራዊ ሊግ ሲገባ ገና ከመሰረቱ ጀምሮ ሆሳናን ጀምሮ ነበርኩበት። ዛሬ ሆሳና ላለው የፕሪሚየር ሊግ ደረጃው ላይ ከመሰረቱ ጀምሮ ነበርኩበትና
ፕሪሚየር ሊግ ሲያልፍም ነበርክ?
አዎ፣ እንግዲህ እግር ኳስ የሆነው ውለታ የለውም። እግር ኳስ በባህሪው ውለታ አያውቅም። የሆነ ቦታ ላይ ትደርሳለህ። የሆነ ጊዜን ስትጨርስ የሆነ ነገር ሊያጋጥም ይችላል። ወዲያው ውለታ ስለሌለው ለቀህ ደግሞ ሌላ ነው የምትዞረውና ስፖርት ለእኔ መዝናኛዬ ነው።
እሺ፣ ወደ ግልጽነት ጥያቄ እንሸጋገራለን። በማህበራዊ ድረገጽ ላይ መጥፎ አስተያየት በመሰጠት ምክንያት የተበሳጨህበት አጋጣሚ አለ? የለም።
እኔ እስካሁን አላየሁም።
እሺ፣ ወደ ዳኒ እንሸጋገራለን። በህይወት የምትቆጭበት አንድ አጋጣሚ፣ ግልጽ ግልጹን።
ግልጽ ደስ ይላል። በህይወት የምቆጭበት ብዬ አጋጣሚ ብዬ የማስበው እውነት ለመናገር መስራት ፈልጌ አንድ ትልቅ ፕሮጀክት ጀምሬ በሆነው ነገር ያንን challenge አድርጌ ባለመስራቴ በጣም እቆጫለሁ።
ምንድን ነው የሚነገር ከሆነ?
የሚነገራቸው ሀገር ወይስ ትዳር የሚል script ነበረኝ። በአባይ ጉዳይ የጻፍኩት script እና ትልቅ dream ይዤ የተነሳሁበት script ነበር እና የአጋጣሚ ገብቼ ይህም ፕሮጀክት ለመጀመር እንቅስቃሴ ላይ በነበርኩ ሰዓት የገባባቸው ቢሮዎች የነበሩት challenge ኦች እንድሸሽ አድርጎኛል።
ስለዚህ ይሄ አጋጣሚ
ይሄ አጋጣሚ ዛሬ ድረስ የሚያስቆጨኝ ነው።
ወደ ጋሼ ትሸጋገራለሁ። በህይወት ውስጥ በትንሽ ነገር የተጋጨኸው ሰው ካለ እና ይቅርታ እንባባል ቢባል አሁንና ቢፈለግ የምትለው ሰው አለ በህይወት ዘመን ውስጥ?
አዎ፣ ስራ ላይ እንደዚህ በትንሽ ነገር ትጋጫለህ። በዛው ትራራቅና ምንም ሳትነጋገርም እንደዚህም ትቀራለህ። ይቅርታ ብትባባል ጥሩ፣ ባገኘው ይቅርታ ጠይቋለሁ ምለው ብዙ አለ። ምክንያቱም ብዙ ጊዜ እንደ ትንሽ ቆጣይ ማለት ባህሪ ካለኝ ሰው ላስቀይም እችላለሁ ብዬ ነው የማስበው እና ማታ ያን ሰው ልንለያይ ስንል ካስቀየምኩት መቼ ነግቶ ይቅርታ በጠየቅኩት የምልበት ብዙ ጊዜ አለ። እንደዚሁ ህይወት ውስጥ አለ አይደል፣ ከቁጭት ጋር የምትኖርባቸው ብዙ ነገሮች አሉ።
አንድ አሁን የሚጠቀስ ሰው ይኖራል?
አዎ፣ በጣም ወደ ስራ ጓደኛ ነበረኝ። ብዙ ሀሳብ የነበረን ኤንዲ ነው እኔ የምለው። ምን እንዳጋጨን ሁሉ ዛሬ አላውቅም ሳስበው። እሱን አግኝቼ አንዴ ለማውራት ቁጭ ብዬ አዲስ አበባ እንገናኝ ተባባልና አዲስ አበባ ደግሞ ለመገናኘት ጊዜ አጣን። እስኪ ደውልለታለሁ ለሱ። ጥሩ ሀሳብ ነው ያመጣኸው።
መንገድ ላይ ሰው አግኝቶህ ማለት ፊልምህን ወይም የሰራህበትን ቪዲዮ ተመልክቶ አስተያየት የሰጠህ ሰው አለ? አንድ ሰው ግን አስገራሚ አስተያየትህን ቢሆን ጥሩ። አስገራሚ አስተያየት ቢሆን።
ስልክ ከሰሯቸው ፊልሞች አሁን ይሄ ፖለቲካ የሚባለው እንደ የመሰለው እንደ በ17 መርፌ አሁን እሱ አይ 22 ላይ እንዲህ ነው የተናገረኝ። እንዴት እንደዛ አንተ እንደዚህ አይነት ፊልም ትሰራለህ? እኔ ፊልሙን የው አየው አላውቅም፣ ግን ያ ፖስተር ላይ ስላለው ርዕሱ እንትን ስላለ እንዴት አንተ ህፃን ልጅ አይደለ እንዴት እንዲህ ነው መቤቴ ነው መቤቴ 22 ነው እንዲህ እና እንዲህ እየመታኝ ጭራሽ ነው የተናገረኝ። እና ገርሞኝ እኔ እዛ ጊዜ ምንም አላልኩትም።
17 መርፌ የሚለውን ፊልም በመስራት ምክንያት ማለት ነው። አንተ ማንዴላ የነበረ
እኔ ማንዴላ የሰራ ነው ፊልም እና ተናግሮኝ እኔ በቃ ጸጥ ነው ያልኩት። ገረመኝ፣ አንድ ገረመኝ፣ ግን ሁለት ደግሞ እዛ 22 ላይ እንትን ከበደኝ ለኔ ለራሴ።
እንግዲህ አጋጣሚ ብዙ ነገር ሊኖር ይችላል። እሺ፣ የመጀመሪያውን የግልጽነት ጥያቄዎቻችንን ቀለል ባለ መንገድ አልፈናቸዋል። ምላሻችሁ በጣም ደስ ይል ነበረ። ወደ ትወና ጨዋታችን እንሸጋገራለን ማለት ነው። ከማን እንደምንጀምር አላውቅም። ወደ ሀሳቡ ስንመለስ ማለት ነው፣ አንተ በጣም የምትወደው ልጅ አለ። በአጋጣሚ ግን ልጅህ ዱርዬ የሚባል አይነት ባህሪ ያለው፣ አስቸጋሪ የሚባል ባህሪ፣ ቤት ብዙ ጊዜ አይመጣም፣ ተለምኖ ነው የሚመጣው። ብዙውን ጊዜ የሚያሳልፈው ውጭ ላይ ነው። በጣም ሰልችቶሃል። አጋጣሚ በትንሽ ነገር ተጋጭታችሁ ለምንድን ነው ልጄ የማትማረው የማትሰራው በማለትህ ምክንያት ብቻ ቤቱን ትቶ ይሄዳል። ከዛ በኋላ ብትደውልለት አያነሳም፣ ብትደውልለት አያነሳም፣ ቤትም አይመጣም። ለመጨረሻ ጊዜ ስትሞክር አሁን በምትደውለው ማለት ነው ሊያነሳ ይችላል ብለን እናስብ። እንዴት ብለህ ነው የምትመክረውና ወደ ቤት የምትመልሰው?
Hello፣ okay፣ እንደገና ልሞክር። ኔትወርክ ምናልባት። Okay፣ አሁን እየጠራ ነው። Hello፣ ተሾመ በዚህ ስልክ ይገኛል ብሎኝ ነው። ልታቀርቡልኝ ትችላላችሁ? እሺ፣ አመሰግናለሁ። ተሾመ ሰላም ነው? እንዴት ነህ? ጠፋህ በደህና? ያ ብዙ ጊዜ ትደውላለህ ብዬ ነበረ፣ አልደወልክም። መቼም ከአንተ ብዙ የምጠብቀው ነገር እንዳለ ታውቃለህ። ትንሽ ደካማ አድርጌ ነው ያሳደግኩህ። ይሄ part የኔ ጥፋት ነው። ከዛ በኋላ ከነገርኩህ በኋላ ግን እኔን ደግሞ አንተ መቀበል አትችልም። በአንተ በኩል ያለው መቼ ይቃለላል የሚለው ምናልባት የውጭ ተጽዕኖ ምን እንደሆነ ስታውቅ፣ ሱስ የሚያመጣውን ችግር ስታውቅ፣ የአባትነት ደግሞ አንጀት ምን እንደሆነ ስታውቅ፣ ተስፋ ምን እንደሆነ ስታውቅ ወደፊት ልትመለስ ይችላል። ከዚህ በላይ ምልህ የለም። ምናልባትም ከእንግዲህ ወዲያ ላልደውል እችላለሁ። ብትመጣ ደስ ይለኛል። አመሰግናለሁ። ሰላም።
አሁን ይሄ ልጅ ቢሆን አስቸግሮ የወጣው እንደዚህ ነው የምትለው ጋሼ? አስቸጋሪ ልጅ ወጥቶ ከቤት ወጥቶ ማለት ነው። እንደዚህ ነው ልታወሩ የምትችሉት? በተረጋጋ መንፈስ ነው የሚሆነው?
አዎ፣ እንትኑን አለፍክ። ቁጣውን፣ ንዴቱን፣ መንጨርጨሩን አልፈህ ወደ ተማጻኝነት ተዘዋውረሃል። ተማጽኖ ውስጥ ያለው ድምፅ ይሄ የተሰበረ አባታዊ ድምፅ ነው፣ ልመና ነው። አሸንፈዋል እኮ፣ ለውጭ ተጽዕኖ ተንበርክኳል። የውጭ ተጽዕኖ እኮ ቀላል ነው። ከአንተ 50 ብር ወስዶ ያን 50 ብር ከጓደኞቹ ጋር አጥፍቶ በሚቀጥለው ቀን ደግሞ መጥቶ ሌላ 50 ብር አምጣ እንደማለት ነው። ያንተን ኪስ ረስቶታል ወይ አያውቀውም። ለጊዜው ያሉት አካባቢ ያሉት ጓደኞቹ ወይም በቀን ውሎ ከነሱ ጋር የሚያደርገው ነገር ነው ለውጭ ተጽዕኖ መንበርከክ የሚባለው ነገር። ያው ልጅ አስተዳደግ ላይ ልጅን እንዲህ አይነት ነገር ብዙ ጊዜ ያሳስተዋል።
በጣም ደስ ይላል። እሺ፣ የአብስራ ይተውና ከደም ለጋሽ ጋር የሚገናኝ ታሪክ ነው የምነግርህ። ያው እዛ ላይ በጣም የምትወዳት እህት አለችህ። ደግሞ አስቸጋሪ እህትህን የሚያስቸግራት ሰው አለ። ታሪኩ ገና ያው ሳላወራው እየገባው ነው። ስለዚህ በጣም እንደሚያስቸግራት አድርገው ከእህቴ ላይ እጅህን አንሳ። እህትህን ትወዳታለህ። ከእሱ ጋር እንድትሆን አትፈልግም።
Hello፣ ለምንድን ነው ግን እሷን ማቷት? ስንቴ ነው የምነግርህ እኔ ከአሁን በኋላ እቺ ልጅ እንዳታገኛት፣ እኔ በጣም የምወዳት እህቴ ነች አላልኩህም? ለምን የኔ ምን አገባኝ? ለምን እንዴ እኮ ከአሁን በኋላ እቺ ልጅ በምንም ታምር እንዳታገኛትም እንዳትደውልላትም። ይህ የመጨረሻ ስልክ ጥሪ ነው የሚሆነው፣ ነግሬሃለሁ። ከዚህ በኋላ ወደ ሌላ እርምጃ ነው የሚሄደው። ተስፌ ተው ተው፣ ጨርሻለሁ። ቻው። አሁን በኋላ እንዳትደውልላት።
የዳኒ ቃል አለኝ ፊልምን ነው ይዛችሁ የመጣችሁት። እንግዲህ ተመልካቾች ገብተው የት የት እንደሚታይ ግን አልነገርከንም፣ ወይም ዩቲዩብ ላይም ከሆነ?
ለጊዜው አልተወሰነም፣ ግን ያው officially እናሳውቃለን። Editing final editing ላይ ስላለ ምን እንደተወሰነ ምን እንደሚሆን ስላልወሰንን፣ ግን ያው ያገኙታል ብለን እናስባለን፣ ወይ በቻናላችን ወይ ደግሞ በሲኒማ ቤቶች ያገኙታል።
አዎ፣ በጣም አሪፍ። እዛ ላይ የ action scene ኡን የምትሰራው አንተ ነህ። ያው በ black belt አለው እንደምታውቀው።
አባባ ታውቃለህ?
እኔ yellow ነው የማውቀው።
Black belt አለው።
እሺ።
ያው የ action ፊልም ይኖር action scene ካለው እሱ ነው የሚሰራው ብዬ ነው። እሺ።
አዎ፣ black belt ከተባለ እንግዲህ አዎ የጥቁር ቀበቶ አለኝ በ World ቴኳንዶ። ግን ፊልም ላይ ወደ ትወናው መድረክ ለጊዜው አሁን ባለኝ እሳቤ ወደ screen የመምጣት ፍላጎት የለኝም። ለጊዜው ከመጣው ልመጣ የምችልበት የራሴ የሆነ እሳቤ አለኝ። Action ፊልም የመጀመሪያ ፊልሜ ላይ፣ አዋሳ ላይ የመጀመሪያ ፊልሜ ከሄሮል በፊት የሰራሁት ፊልሜ ላይ action ነክ ነገር አለው። እዛ ላይ participate አድርጌ ነበር በሰዓቱ ተውኜበታለሁም። ያው የ action ኑን ነክ ነገር ሰርቼዋለሁ። ግን አሁን ባለው ሁኔታ ወደ screen የመምጣት ፍላጎት የለኝም። ከካሜራው ጀርባ ያለውን እንቅስቃሴ script ኡንና ሌላውን እንቅስቃሴዎች ባሳለጥ ለእኔ የተሻለ ነው ብዬ አስባለሁ። ስለዚህ I hope።
በቅርቡ እመጣለሁ። በጣም እናመሰግናለን ስለመጣችሁ፣ እንግዳችን ስለሆናችሁ። ማመስገን የምትፈልጉት መናገር የምትፈልጉት መጨረሻ ላይ ይኖራል ብዬ ተስፋ አደርጋለሁ። ጋሼ ከአንተ ልጀምርና መናገር የምትፈልገው አሁን ባለንበት ሀገራዊ ሁኔታ ላይም ጭምር ሀሳብ ካለ ይቻላል።
እጆቻችንን ወደ እግዚአብሔር እንዘረጋለን። በሁለተኛ ደረጃ ደግሞ ከታሪካችን ስንነሳ ጥቃትን የማንወድ ሕዝብ ስለሆነን ጥቃትን ለመመከት ማንኛውንም ነገር እንከፍላለን። ከዛ ጋር በተያያዘ ስራ ሊኖር ይችላል። ከዛ በተረፈ በቅርብ ፊት ያለው ፕሮጀክት እንግዲህ እኔ መጽሐፍ ነው። መጽሐፍ የተጀምሮ አሁን ላለበት ደረጃ እንዲደርስ ላበቃችኝ ባለቤቴ ታላቅ ምስጋና በዚህ አጋጣሚ እጅ ብትነሱልኝ ደስ ይለኛል፣ ወይ ቢፈቀድልኝ። ጀማነሽ ፈራው ትባላለች። ተጀምሮ እስኪያልቅ ከኔ አልተለየችም። ምናልባት ባትኖር እኔም እዚህ አልደርስም ነበር። አመስግኑልኝ።
ያብ ስራ ማመስገን የምትፈልገው ካለ ቤተሰብ፣ ዘመድ።
እኔ ማመስገን የምፈልገው ለእናቴ እማ ለሀያቴ ነው። ያው እዚህ ደረጃ እንድደርስ ያደረገችኝ እሷ ነች። ለምንም ነገር እንትን እያለችኝ እና የቤተሰብ ሆኖ እንዳለው ነው። የመርካቶ ልጆች 22 ቀበሌ ዶሮ ተራ የዛ ሰፈር ልጆች የትም ቦታ ሲሄድም እንትን ሲሉኝ ይናገሩኛል፣ ይቆጡኛል። እዚህ ደረጃ እንድደርስ ያደረጉኝ አንደኛና ዋና ቤተሰቦች ናቸው እና የሰፈሬ ልጆች የመርካቶ፣ በዚህ አጋጣሚ የመርካቶ ልጆች በጣም ነው የማመሰግናቸው ወንድሞች፣ እህቶች።
እኔ በመጀመሪያ ዛሬ ላለንበት ለመድረሳችን፣ ዛሬ ቆመን እንደዚህ ቁጭ ብለንም ለመነጋገር ያበቃን ልዑል እግዚአብሔር ቅድሚያ ምስጋናውን ይውሰድ። ከዛ በመቀጠል እናቴ ሙሉወርቅ፣ እንዲሁም በነገሮች በሀሳቦች የምትደግፈኝ ጸዲ፣ በዚህ አጋጣሚ እሷንም በጣም ነው የማመሰግነው። ሌላው በጣም የምወደው በጣም ማከብረው ዳይሬክተር እንደ ወንድምም እንደ ጓደኛም አለኝ፣ መዝሙረ ዳዊት ይባላል። ዘማንንም በዚህ አጋጣሚ በጣም አመሰግናለሁ። በስተመጨረሻ ግን አንድ ነገር ማለት እፈልጋለሁ። አሁን ያለው ሁኔታ በዚሁ ይቀጥላል ብዬ አላስብም። ሁሉም ሰው ሁላችንም እንደ ባንዲራ የምንውለበለብ ከሆነ በጣም አደጋ ነው። መሆን ከቻልን፣ ንፋሱን መሆን ከቻልን እችን ሀገር ወደ ተሻገረው ወደምንፈልገው ምዕራፍ እናሻግራለን ብዬ አስባለሁ። ወደ ነፈሰበት እየነፈስን ትንሽ የተቸገርን ይመስለኛል። ስለዚህ ንፋሱን መሆን ከቻልን፣ ነገሮችን ወደምንፈልግበት አቅጣጫ እኛው ራሳችን ማዞር ካልቻልን ወይም ደግሞ እንደ ባንዲራው ቆመን ንፋሱ በሚያነፍሰን መንገድ እየነፈስን ከሆነ የምንንቀሳቀሰውና አሁን ያለው ነገር እንደዛ ነው የሚታየውና ሁላችንም ራሳችንን ቆም ብለን እችን የምንወዳትን ዛሬ የምናወራ ለነገ አባቶች ምናምን ብለን የተረከብናቸውን ነገሮች እኛ ደግሞ ለማሻገር የሁሉም የእናንተንም ጨምሮ በተለያየ ሙያ ዘርፍ ያለው ሰው ቆም ብሎ ምን እንደሚሰራ፣ ምን እንደሚያወራ፣ ምን ሚዲያው ላይ ለህዝቡ ሰው ወደ ሰው ጆሮ የሚደርሰውን ነገር ቆም ብለን ካላሰብን፣ በሚነፍሰው ንፋስ አብረን ከነፈስን አደጋው የከፋ ነውና ንፋሱን መሆኑ ያዋጣል ባንዲራውን ከመሆን ብዬ አስባለሁ።
እሺ፣ ሁላችሁንም በጣም አመሰግናለሁ። ዳኒ፣ ቃል አለኝ፣ ያብስራን ፊልማችሁ እንግዲህ ሰቅሎ ነው የምንገናኘው ስትመጡ። በጣም እናመሰግናለን።